ሰላም ጤና ይስጥልኝ ውድ የዩቱብ ቻናሌ ተከታዮች፣ እንዴት ሰንብታችኋል? ይህ ቻናል በየቀኑ የሚወጡ አዳዲስና ትኩስ መረጃዎችን ለእናንተ አሰናድተን የምናቀርብበት ወሳኝ ቻናል ሲሆን፣ ይህን ቻናል ለመጀመሪያ ጊዜ የምትመለከቱ ካላችሁ subscribe በማድረግና የደወል ምልክቷን በመጫን እንዲሁም like በማድረግ ቤተሰብ እንዲሆኑ እያሳሰብን ወደ መረጃዎቹ እናልፋለን። በመጀመሪያም አንዲት ጠብታ የጊንጥ መርዝ ሚሊዮን ዶላር እንደምታወጣ ያውቃሉ? በሺዎች የሚቆጠሩ ጊንጦች ቱርክ ውስጥ በሚገኝ ቤተ ሙከራ ውስጥ ተከማችተዋል። ዓላማው ውድ የሆነ መርዛቸውን ለማግኘት ምቹ አጋጣሚ እየተጠበቀላቸው ነው። አንዲት ጊንጥ 2 ሚሊ ግራም መርዝ ይኖራታል። የማራቢያ ቤተ ሙከራው በቀን 2 ግራም የጊንጥ መርዝ ያከማቻል። የጊንጥ መርዝ የተለያዩ ነገሮችን ለመስራት የሚያገለግል ስለሆነ 1 ሊትር የጊንጥ መርዝ 10 ሚሊዮን ዶላር ዋጋ ያወጣል። መረጃው የቢቢሲ አማርኛው ነው። ሩሲያ ወደ መካከለኛው አውሮፓ ሀገራት ጋዝ መላክ አቋረጠች። ሩሲያ 40 የአውሮፓ ሀገራትን የጋዝ ፍላጎት አቅራቢ ሀገር ናት። የሩሲያ ዩክሬን ጦርነት ከተጀመረ 6 ወራት ያለፈው ሲሆን፣ ጦርነቱ በዓለም ምግብ እና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። ይህ በዚህ እንዳለም ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን፣ ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉ እያደረገም ይገኛል። አሜሪካ እና የአውሮፓ ኅብረት በሩሲያ ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ፣ በሩሲያ ላይ ከ6,000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን፣ ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ እክል አስከትሏል። ይህንን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት እየተፈተነ ያለው የአውሮፓ ኅብረትም በሩሲያ ላይ የጣለውን ማዕቀብ እስከ ማላላት ቢደርስም፣ ሞስኮ ነዳጇን በሚፈልገው ልክ አለመላኳን ሮይተርስ ዘግቧል። የአውሮፓ ባለ ግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ብሪታንያ፣ ቤልጂየም እና ሌሎች ሀገራት በነዳጅ እጥረት እየተፈተኑ ናቸው ተብሏል። እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉም ሞስኮን ከሰዋል። ሩሲያ ለጀርመን እና አካባቢው ነዳጅ ስታስተላልፍበት የነበረው ኖርድ ስትሪም የተሰኘው ነዳጅ ማስተላለፊያ ከዛሬ ጀምሮ ለቀጣዮቹ 4 ቀናት በጥገና ምክንያት ነዳጅ መላክ እንደማይችል አስታውቃለች። ሩሲያ ለተለያዩ የአውሮፓ ሀገራት ነዳጅ መላኳን በተለያዩ ምክንያቶች እየቀነሰች ሲሆን፣ የነዳጅ እጥረት ያጋጠማቸው የአውሮፓ ሀገራት ደግሞ ኢኮኖሚያቸው በዋጋ ግሽበት እየተጎዳ ይገኛል። በርካታ ቁጥር ያላቸው የቻይና ወታደሮች ሩሲያ ገቡ። የቻይና ጦር በሩሲያ ግዛት ውስጥ በሚካሄደው ወታደራዊ ልምምድ ላይ ለመሳተፍ በትናንትናው ዕለት ሞስኮ መድረሱ ተነግሯል። የሩሲያ መከላከያ ሚኒስቴር ትናንት በለቀቀው የቪዲዮ ምስል ላይ የቻይና ጦር ለግዙፉ ወታደራዊ ልምምድ ዝግጅት ሩሲያ መድረሱን ያሳያል። ቮስቶክ 2022 የሚል መጠሪያ የተሰጠው ወታደራዊ ልምምድ ከነገ ጀምሮ ለ7 ቀናት በሩቅ ምስራቅ ሩሲያ እና በጃፓን ባህር ላይ የሚካሄድ መሆኑ ተነግሯል። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያ እና ሌሎችን ሀገራት ይሳተፋሉ ተብሏል። ከሀገራቱ የተውጣጡ 50 ሺህ ወታደሮች በልምምዱ ላይ የሚሳተፉ ሲሆን፣ ከ5,000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ይውላሉ ተብሏል። ከጦር መሳሪያዎቹ መካከልም 140 የጦር አውሮፕላኖች እና 60 የጦር መርከቦች እንደሚገኙበትም የሩሲያ መከላከያ ሚኒስቴር መግለጫ ያመለክታል። በልምምዱ ላይም የሩሲያ አየር ወለድ ወታደሮች፣ የረጅም ርቀት ቦምብ ጣይ ጄቶ እንዲሁም የጦር ካርጎ አውሮፕላኖች ከሌሎች ሀገራት የጦር መሳሪያዎች ጋር በመሆን እንደሚሳተፍም ሚኒስቴሩ አስታውቋል። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝ መግለጹ ይታወሳል። ይህ የጋራ የጦርነት ልምምድ በሩሲያ እና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ እንደሚካሄድ የሩሲያ መከላከያ መረጃ ያወጣው መረጃ ያስረዳል። በተያያዘ ዜና ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠንቅቃለች። አሜሪካ እና ሩሲያ የረጅም ጊዜ ባላንጣነት ታሪክ ያላቸው ሲሆን፣ ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ቀጥታ ጦርነት መጀመሩ ደግሞ ግንኙነታቸው በመበላሸት ላይ ይገኛል። በአሜሪካ የሩሲያ አምባሳደር ሩሲያ እና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ አስጠንቅቀዋል።
እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ ተናግረዋል። አሁን ላይ የሩሲያ እና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኑክሌር ጦርነት ሊጀምሩ እንደሚችሉም ስጋታቸውን ጠቁመዋል። ሩሲያና አሜሪካ ከዚህ በፊት የደረሱባቸውን ሁለት የጦር መሳሪያ ለሌላ ሀገር ያለማስታጠቅ ስምምነቶች በአሜሪካ መጣሳቸውንም አምባሳደሩ ገልጸዋል። በመሆኑም ሁለቱ የዓለማችን ሀያላን ሀገራት ወደ ለየለት ጦርነት እንዳያመሩ የተሰጋ ሲሆን በቀጣም ምን ሊፈጠር እንደሚችል አልታወቀም። ዩክሬን ከሩሲያ እየደረሰባት ያለውን ጥቃት ለመመከት ዘመናዊ የጦር መሳሪያ እየለገሰች ያለችው አሜሪካ በሩሲያ በኩል እየቀረቡ ስላሉ ሐሳቦች ዙሪያ እስካሁን በይፋ ያለችው ነገር የለም። አሜሪካ ሩሲያ የዩክሬን ዛፖሮዚዬ የኑክሌር ጣቢያን መያዟ ትክክል አለመሆኑን የገለጸች ሲሆን ሩሲያ በበኩሏ የኑክሌር ጣቢያውን ተመድ እንዲቆጣጠረው ምክረ ሐሳብ አቅርባለች። የሩሲያ ዩክሬን ጦርነት ከተጀመረ 174ኛ ቀኑ ላይ ሲሆን እስካሁን ባሉት ጊዜያት ውስጥ 10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። የዩክሬን ፕሬዝዳንት ቮሎዶሚር ዘለንስኪ በየዕለቱ 200 ወታደሮቻቸው እየተገደሉባቸው እንደሆነ መናገራቸው ይታወሳል። መረጃው የአል ዐይን ነው። ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የምናቀርባቸውን መረጃዎች ይከታተሉ። በያላችሁበት ሰናይ ጊዜ ተመኘሁ።